ስሜ ዳንኤል ንጉሴ ይባላል። ህልምና ራእይ ምዕራፍ 509ን እያነበብኩላችሁ ነው። ሰንበት ሰኔ 4 2008 ዓ.ም። ቅድስና ለዘላለም ፈጣሪ። ህልምና ራእይ በጄኒን ሳትሮን በሮይ ለምኬ የሚሰራጭ። የፊላዴልፊያ ቅሬታ ቤተ ክርስቲያን ሰንበትን ጨምሮ የእግዚአብሔርን ትእዛዛትና የኢየሱስን እምነት የሚጠብቁ። የኢየሱስ እምነት የትንቢት መንፈስ ነው። ቅድስና ለዘላለም ፈጣሪ። ህልምና ራእይ ምዕራፍ 509 ራእይ ቁጥር 1። በወጣትነቴ እኔ ብዙ ህልምና ራእይ ተቀብያለሁ። ከኢየሱስ ጋር እንደ ስጋና ነፍስ የቀረበ ግንኙነት ነበረን። እያንዳንዷን የየዕለት ሕይወቴን የምኖርበት በአእምሮዬ ያለ የማስታውሰው አንድ ህልም አለ። በእምነት ትግል ውስጥ ይህ የሚያበረታታኝና ብርታት የሚሰጠኝ ነው። እኔ ላካፍላችሁ እፈልጋለሁ። ራእይ 144 ሺዎቹ በብርጭቆ ባህር ላይ። በራእይ ተወሰድኩ። ከዚች ምድር ጋር ያለኝ ግንኙነት ሁሉ ጠፋ። የእግዚአብሔር እስትንፋስ ሲያልፍበት ሞገድ እየፈጠረ በዝግታ ሲንቀሳቀስ የነበረ በእሳት የተቀላቀለ የብርጭቆ ባህር አየው። ለጥቂት ደቂቃዎች በዚህ የብርጭቆ ባህር ራእይ ፊት ነበርኩ። ከዚያም እኔ የዘንባባ ዝንጣፊ በእጃቸው ይዘው ከርቀት በዚህ የብርጭቆ ባህር ላይ ሲመጡ የነበሩ ህዝቦች አየው። ቀስ በቀስ ይህ ህዝብ በእይታዬ ፊት እያደጉ መጡ። በራእይ አሁን ለእኔ ቅርብ ከፊት ለፊቴ ናቸው። እነዚህ ህዝቦች የዘንባባ ዝንጣፊያቸውን እያወዛወዙ ነበር። ድምፃቸውም ከልባቸው ሲወጣ አየው። እነርሱም አንድ ውብ የሆነ መዝሙር ሲዘምሩ ነበር። ልብሶቻቸው እንደ ኢየሱስ ልብስ ነጭ የሚያንጸባርቁ እንከን የሌላቸው ንጹሕ ነበሩ። እኔ ወደ እነዚህ ሰዎች ተመለከትኩ። ከፊታቸው ላይ የሆነ ነገር እነርሱ በትልቅ ተጋድሎ የእምነት ተጋድሎ ውስጥ እንዳለፉ እንዳይ አደረገኝ። እነርሱም በድል አድራጊነት አሸንፈው ነበር። እነዚህ ህዝቦች ይዘምሩ የነበረው ስለ ድላቸው ነበር። መዝሙራቸው እጅግ ውብ ከመሆኑ የተነሳ ጸጉሬ ሲንቀሳቀስ እንደነበር ተሰማኝ። እኔ በፊታቸው እጅግ ደስ ብሎኝ ነበር። እንዲህ ልላቸውም ፈለግኩ። እኔ ጄኒን እባላለሁ። እኔ እዚህ በፊታችሁ ነኝ። እነዚህ ህዝቦች ግን እየዘመሩ ነበር። በሙሉ ኃይላቸው እየዘመሩ ነበር። እየዘመሩ ሳለ እነዚህ ህዝቦች በራእይ ከእኔ እየራቁ ሲሄዱ አየሁ። ከእነርሱ ጋር መሄድ ምን ያህል ፈልጌ ነበር። እኔም አለቀስኩ። ወደዚህ ህዝብም ተመለከትኩ። እነርሱ ከእይታዬ ጠፉ። በእሳት የተቀላቀለው የብርጭቆ ባህር በእግዚአብሔር መንፈስ በመገፋት በትልቅ ሞገድ መንቀሳቀሱን ቀጠለ። ራእዩም ከኔ ተወሰደ። ይህ ራእይ ልገልጸው የማልችለው እጅግ ክቡር ራእይ ነበር። ህልምና ራእይ ምዕራፍ 509 ራእይ ቁጥር 2። ሁለተኛ ራእይ። ጊዜው በምድር ላይ ሰንበት ከሰዓት ወደ 10 ሰዓት ገደማ ነበር። በራእይም ተወሰድኩ። አንድ ሰው በፊቴ ቀረበና እንዲህ አለኝ፣ አትፍሪ፣ እኔ መልእክተኛሽ ነኝ። ኢየሱስ ሰንበት ስለሆነ እርሱን እንድታገኘው ወደ ሰማይ እንድትመጪ ጠይቆሻል። ይህ መልአክ እጄን ያዘኝ። እኛም በሰማይ ጥበቃ ስር እንዳለን አየው። አትፍሪ አለኝ እሱ፣ እኔ ከአንቺ ጋር ነኝ። እኔም አየው፣ ሰማዩ ውብ ነው። ደስ የሚል ሰማያዊና የተለያዩ ቀለማት ነበሩት። በቢሊዮንና ቢሊዮኖች የሚቆጠሩ ከዋክብቶችም በሌሊቱ ጨለማ ውስጥ እያንጸባረቁና የከበበንን ሰማይ እያበሩ ነበር። እኔም ደነቀኝ። እንዴት ያለ ውብ ክብር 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 ነው! መልእክተኛዬም አለኝ፣ እየደረስን ነው። ተመልከች፣ እኛ ወደ ኦሪዮን በረንዳ እየደረስን ነው። ወደ ሰማይ ደጅ የሚያደርሰው መንገድ ይህ ነው። ይህ ትልቅ ክንፍ ያለው መልአክ እንደ ወፍ ይጓዝ ነበር። እኔም ከጎኑ እየተንሳፈፍኩ ነበር፣ እርሱም ይከታተለኝ ነበር። እነሆ የኦሪዮን በረንዳ ይህ ነው አለኝ። እኛ ወደ አንድ ትልቅ በረንዳ እየገባን እንደሆነ አየው። ሰማይ ውስጥ በቢሊዮኖች እና ቢሊዮኖች የሚቆጠሩ ከዋክብት ነበሩ። ቆም አለና እንዲህ አለኝ፣ ወደ ሰማይ ተመልከች፣ ይህ ውብ ነው። እኔ ይህን ልገልጸው አልችልም። ይህ እጅግ ውብ ነው። በዚሁ በረንዳ ውስጥ አልፈን ወደ መግቢያው ደጅ ደረስን። መልአኩም እየበረረ ይንቀሳቀስ ነበር። በራእይ ውስጥ ስለነበርኩ እኔ እንደርሱ ማድረግ አልችልም ነበር። እኔም ይህ በረንዳ በከዋክብት የተሞላና እጅግ ውብ መሆኑን አወቅኩኝ። እንዴት ያለ ውበት፣ እንዴት ያለ ማማር ነው! እኔም ኮከቦቹ ያሉት በበረንዳው ውስጥ እንጂ ከበረንዳው በላይ እንዳልሆነ አየሁ። ይህም መግቢያ ትልቅና ሰፊ ነው። በዚህ በረንዳ ውስጥ የእግዚአብሔር ክብር ያበራ ነበር። የብዙ በገና ድምፅም ይሰማ ነበር። በእያንዳንዱ የበረንዳው ጎኖች ልክ እንደ መታሰቢያ ሐውልት የመሰሉ ማለት እችላለሁ ወደ 2 ቶን የሚመዝኑ ትላልቅ ድንጋዮች፣ ሜቴዮራይቶች፣ የሰው እጅ ሁሉንም ጥሩ አድርጎ የደረደራቸው ይመስል አንዱ ከሌላው አጠገብ በመሆን ቆመው ነበር። ይህ በረንዳ በእያንዳንዱ ጎን በድንጋይ ተውቦ አስደነቀኝ። ትንሽ በረደኝ። እነርሱን የምገልጽበት ቃላት የለኝም። በእነዚህ ድንጋዮች ግን ተገረምኩ፣ ገረመኝ። እኔም ከነዚህ አንዱን በእጄ ልነካ ነበር። እኔም ከነዚህ ድንጋዮች እዚህ ሜቴዮራይት ብለን ከምንጠራቸው በአንዱ ላይ እጄን ላደርግ ባልኩኝ ጊዜ እርሱ መልአኩ አይደረግም፣ ከነርሱ አንዱን ከነካሽ በቅጽበት ትሞቻለሽ አለኝ። እኔም ሲመራኝ የነበረው መልአክ በትላልቅ ክንፎቹ በመብረር በእነዚህ ድንጋዮች መካከል እያለፈና እየነካቸው ነበር። እርሱ አለመሞቱ ሲገርመኝ ነበር። እርሱ እንዲህ ያለኝ ያኔ ነበር፣ አንቺ ገና አልተለወጥሽም። አሁን ወደዚህ መምጣትም ሆነ እነዚህን ድንጋዮች መነካካት አትችይም። ሕልምና ራእይ ምዕራፍ 509 ራእይ ቁጥር 3። ይህ ለማየት ውብ ነበር። እጅግ ደስ ብሎኝ ነበር። ይህ መልአክ በተዘረጉ ክንፎቹ በዚህ ክብሩ በሚያበራ በረንዳ ውስጥ እንደ ወፍ ይበር ነበር። እርሱ በክንፎቹ በዙሪያዬ ያለውን አየር አንቀሳቀሰ። እኔም ሃሌሉያ ክብር ክብር ስል ጮኽኩኝ። እርሱም ወደ እኔ መጣና እጄን ይዞ አሁን እኛ ኢየሱስን ልንገናኝ እንሄዳለን አለኝ። እየተንቀጠቀጥኩ ነበር። እኛም ከሚያንጸባርቅ በር እንደደረስን አየሁ። በእግዚአብሔር ጸጋ ባይሆን ኖሮ ሕይወቴን አጥቼ ነበር። መልአኩም በበሩ ፊት ቆመ። እርሱ አንኳኳ፣ ተከፈተም። እርሱም ወደ ሰማይ ለመግባት ወርቃማ ካርድ ሲያሳይ አየሁት። እኔም ወደ ሰማይ ገባሁ። እንዴት ያምራል! በእግዚአብሔር ክብር ውስጥ ነበርኩኝ። መላእክት ከወርቃማ በገናቸው ጋር 24ቱ ሽማግሌዎችም እዛ ነበሩ። የምስጋና መዝሙሮችም ተሰሙ። ይህ እጅግ ታላቅ ነው። የመላእክት መዘምራን ነበሩ። ሁሉም ውብና ፍጹም ነበር። ይህ ክብርና ምስጋና ነው። ከዚያ ይህ መልአክ ትቶኝ ሄደ። ኢየሱስም ሊቀበለኝ ወደ እኔ ሲመጣ አየሁት። እርሱም እንኳን በደህና መጣሽ፣ እዚህ በእግዚአብሔር ቤት ውስጥ ነሽ፣ በሰማይ ከእግዚአብሔር ጋር ነሽ፣ እዚህ ሰንበት ነው አለኝ። ከምድር ላይ በራእይ በተወሰድኩ ጊዜ ሰንበት ነበር። እኔ ሰማይ ስደርስም የሰንበት አምልኮ ውስጥ ነበሩ። ኢየሱስ ከጎኔ ነበር። እርሱም እነዚያ ተነስተው በኢየሱስ ፊት ተደፍተው የሰገዱትን 24ቱን ሽማግሌዎች አሳየኝ። በገናዎች እንዴት ውብ ናቸው! ሰማይ ሰንበትን እያከበረች ነበር። እግዚአብሔርም እየተመሰገነና እየተመለከ ነበር። ሲቀበለኝ ኢየሱስ ጸጋዬ ይበቃሻል አለኝ። ይህ የሚያስደንቅ ነበር። መዘምራን ሁሉ በኢየሱስ ፊት እየሰገዱ ነበር። እኔም ተንበረከኩኝ። ለሰብአዊ ዘር ስል ሕይወቱን የሰጠው ኢየሱስ ሲፈቀር፣ ሲመለክና ሲወደስ ማየት እንዴት ያለ አክብሮት ነው! እርሱ በእጆቹ ላይና በግንባሩ ላይ እንዲሁም በተወጋው ጎኑ ላይ ያሉትን የመስቀል ቁስሎች አሳየኝ። ጠባሳዎቹ እንደቀሩ ናቸው። እኔ እግዚአብሔር ነኝ፣ አባት፣ ልጅና መንፈስ ቅዱስ ሶስት ማንነት በአንድ አካል ውስጥ ነው። የፍጥረታት ሁሉ የዘላለም ፈጣሪ እግዚአብሔርን አይተሻል። የዚህ ራእይ ጊዜ ወደ ፍጻሜ እየመጣ ነበር። ኢየሱስ መልእክተኛዬ እንዲመጣ አደረገውና እርሱ እኔን በመጣሁበት በዚሁ በረንዳ ውስጥ እንዲመልሰኝ ነገረው። እርሱም ታማኝ ከሆንሽ አንቺም በአብ በልጁ ኢየሱስና በመንፈስ ቅዱስ የእግዚአብሔር ደስታ ውስጥ ለመሆን እዚህ ትመጫለሽ አለኝ። እርሱ ይህን ደገመልኝ፣ ታማኝ ከሆንሽ ከ144 ሺዎቹ ጋር ትሆኛለሽ አለኝ። እነዚህን ከ144 ሺዎቹ ጋር የሚሉ ቃላት ያዝኳቸው። መልአኩም እጄን ያዘኝ፣ ራእዩም ከኔ ተወሰደ። ጄኒ ሳትሮን። የቅሬታ ውዳሴ መዝሙር 24። ምስጋና ለአምላክ። ሃሌሉያ! ነፍሴ ሆይ እግዚአብሔርን አመስግኚ። በሕይወቴ እግዚአብሔርን አመሰግናለሁ፣ በምኖርበት ዘመን ሁሉም ለአምላኬ እዘምራለሁ።
ምስጋና ለአምላክ ለኃያሉ የፍጥረታት ንጉሥ፣ ነፍሴ ወድሽ ሕይወት መዳንሽ እርሱ ነውና። የምንሰማ ወደ መቅደሱ እንቅረብ፣ ምስጋናን በደስታ እንስጥ። ምስጋና ለአምላክ ሁሉን በጥበብ ለሚገዛ፣ በክንፉ ከልሎን በትሕትና ይጠብቀናል። አላየንም የለመነውን ሁሉ በፍቅሩ እንደሚሰጠን። ምስጋና ለአምላክ ስራህን ለሚያሳካልን፣ ቸርነቱና ምሕረቱ ላንተ ማያቋርጥ